Vladimir Putin.
Ethiopia's government has declared a short ceasefire.
Также обсуждены.
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጄይሉ ቲቪን ጄይሉ ወቅታዊ ነው። ከአፍታ ቆይታ በኋላ ተመልሰናል። እንግዲህ ቀደም ሲል ያነሳነው ነጥብ በዚህ በተለይ በሰሜኑ ጦርነት ይህ የቆቦ አካባቢ የተከሰተውን ሁኔታ ስናይ ብዙ ሰዎች የህወሓት ኃይሎች ብዙ civilians ወደ ከተማው ሲገቡ እነዚህን ንጹሐን ለመግደል ሞራል የሌለው ወይ ደግሞ ያው የወታደራዊ ሳይንሱም አይፈቅድም፣ ተገቢም አይደለም። ወታደሩ ቀጥታ እነዚህ civilians እንዲገቡ የመፍቀድና ጦሩን ከዛ የማውጣት አቋም ይዞ ብዙዎች ከተማውን እዛ የሚኖሩ የነበሩ ከተማውን ለቋል። መደናገጥ ፈጥሯል። ግን እንደዚህ አይነት ነገሮች ከዚህ በፊት ከነበረው ሁኔታ አንጻር የተደገመ ነው የሚመስለው። በአንድ አካባቢ የተከሰተው ነገር ሌላው አካባቢ እየተዛመተ ሰው ከዚህ በፊት የነበረውን ሁኔታ በማሰብ ከተማውን ለቆ የመውጣት፣ የመደናገጥ፣ ቤት ንብረቱን ሀብቱን ትቶ ረጅም መንገድ የመጓዝ ሁኔታዎች ታይተዋል እና ይሄ ለምን ሆነ? ቅድም ያነሳናቸው ነገሮች አሉ። ማድረጉ ነው የሚጠቅመው፣ አለማድረጉ ነው የሚጠቅመው? በዚህ ደረጃ ያለን ዝግጅት ትንሽ ግር የሚያሰኝ ነው። እርግጥ ነው መንግስት ጦሩን በማዘጋጀት በማብቃት የተሰሩ ስራዎች እንዳሉ እናውቃለን። በሌላ በኩል ግን በተለይ ለጦርነት ተጋላጭ የሚባሉ አካባቢዎች ላይ የሚኖሩ ህዝቦችን በደንብ በስነ ልቦና የማዘጋጀት፣ እንደዚህ አይነት ችግር ሲከሰት መደረግ የሚገባውን ነገር በበቂ ነግሮ ያለማዘጋጀት ነገር አስተውለናል እና ይሄ ነገር መደረግ አልነበረበትም ወይ? ወይስ ተደርጎም ከሆነ ያየነው ነገር በቂ አይመስልም? እንደዚህ አይነት ወዲያ ወይ የመመከት፣ ያለመደናገጥ ወይ ደግሞ ሲከሰትም በቂ ዝግጅት እና አሁን እንደዚህ አይነት ነገሮች ድንጋጤው ይጋባል፣ ወደ ሌሎች አካባቢ ይሄዳል። ሰው ደግሞ በተፈጥሮ እንደዚህ አይነት ነገር ሲከሰት የሁኔታውን በቅርብ ሆኖ የማይከታተለው ሰው የበለጠ ይደናገጣል በቅርብ ካለው ሰው ውጭ። እና እዚህ ላይ በቂ ዝግጅት ተደርጎ ነበር ማለት ይቻላል? ሰውን የማዘጋጀት ላይ ምን ያስተምረናል ይሄ ሁኔታ?
በመጀመሪያ ደረጃ እኔ ይሄ ጦርነቱ አደጋ ሊያደርስብኝ ይችላል ብሎ የሚሸሸው ወይንም ወደ ሌላ ቦታ ተፈናቅሎ የሚሄደው ማህበረሰብ ላይ ማልፈርድባቸው ምክንያቶች አሉ። ከዛሬ 5 ወር በፊት ቆቦ ላይ የተፈጸሙት ነገሮች አይደለም ከቆቦ ከሀገር ከኢትዮጵያ ሁሉ ያስወጣል። በቃ አያስፈልግም። የተፈጸመባቸው ጭካኔ፣ የጅምላ ግድያ፣ ለአምስት ለስድስት ህፃናት ልጆች የደፈሩ ናቸው። ይሄንን በአይኑ ያየ ማህበረሰብ እዛ ጋር ሊመጡብኝ ነው ብሎ ሲያስብ እንዴት አይሸሽ? ምን መተማመኛ አለው? አንድ ነፍሱም ቢሆን አባት ሊጋደል ይችላል፣ ግን ልጆቹን ማሸሽ አለበት፣ ሚስቱን ማሸሽ አለበት። እነዚህ ደካማ የሆኑ ሊረዱ የሚገባቸው ሰዎች መሸሽ አለባቸው። ስለዚህ እኔ የማልፈርደው በእነሱ። በሌላ በኩል ምናልባት አንዳንድ ሰዎች እንደዚሁ ዝም ብለን ከዳር ስንመለከት አጋጣሚ የእድል ጉዳይ ሆኖ ባለፈው መከላከያውና የተለያዩ በተለይም ባለፉት 3 ዓመታት በመንግስት በኩል የተወሰዱ ተቋምን የማጠናከር፣ ሀገርን ተቋም የማድረግ፣ ጠንካራ ተቋም የመፍጠር፣ ሀገርን ለማስቀጠል ተቋም ነው በዋነኝነት ያጣነውም ተቋም ነበር፣ በግለሰቦች ነበር የነበር ነውና ተቋማዊ አደረጃጀትን ለመጎብኘት እድሉን አግኝቼ ነበር እና አየር ኃይልንም ምድር ጦርንም ብሔራዊ ደህንነትና መረጃንም ምናምንም ለመጎብኘት አጋጣሚውን አግኝቼ ነበር። በተሰሩት ስራዎች በጣም በሚገባ አርክቼ ነበር።
የኢትዮጵያ መከላከያ ኃይል ሲዋቀር ህወሓትን ተንተርሶ አልነበረም የተዋቀረው። በአካባቢያችን ያሉትን ሀገሮች ተንተርሰው ነው። አንድ ሀገር የመከላከያ ሰራዊቱን ሲመሰርት አጎራባች ከሆኑ ሀገሮች ጋር፣ ጠላት ሊሆኑ ይችላሉ ብሎ ከሚገምታቸው አካሎች ጋር ሊመጣጠን በሚችል ወታደራዊ አቅም ነው የሚደራጀው። ይሄ አቅም በሚገባ ተገንብቷል የሚል እምነት እንዲያድርብኝ በመጠኑም ቢሆን military ላይም ስለነበርኩኝ ያንን ነገር ለመገንዘብ ችያለሁ። እና በመከላከያው በኩል የውጊያ ችግር፣ የሎጂስቲክ ችግር፣ የስትራቴጂ፣ የታክቲክ ችግር አለ ብዬ አላስብም። ምናልባት እንደውም አንዳንድ ነገሮች ሲፈጸሙ ምናልባት purposely ለታክቲክ ተደርገው የተፈጸሙ ናቸው ብዬ አስቤያቸው ያሰብኳቸው ነገሮች አሉ።
ጥሩ፣ እንደዛ ካልን እንዳልከው ወታደራዊ ዝግጅቱ ጥሩ ነው። አሁን እያነሳን ያለነው የህዝቡን ስነልቦና በደንብ የማዘጋጀት፣ ከዚህ ጋር እንግዲህ ተያይዞ መነገር አለበት ብዬ የማስበው የፕሮፓጋንዳው ጉዳይ ነው። በእኛ በኩል የሚሰራው፣ በሌላ በኩል ደግሞ የሚደረጉት ድርጊቶች ተመጣጣኝነት ያላቸው፣ በቂ ምላሽ የሚሰጥበት፣ አሁን ሰው ጋር የሚስተዋለው ነገር የሚሰጠው መረጃ የተሳሳተ መሆን በመንግስት በኩልና በዚህ አካባቢ የሚነገሩ ነገሮች በቂና የተደራጁ ያለመሆን ነው ብዬ አስባለሁ። እና ሌሎቹ እንዴት ነው ይህን ጉዳይ በተለይ በህወሓት በኩል የፕሮፓጋንዳ ሁኔታ እንዴት ነው?
እኔ ባለፉት 5 ወራት፣ 5 ወራትም አይደለም፣ ከዛ በፊትም ቢሆን ህወሓት ከአምቡሼ ከዚህ ባለፉት 17 ዓመት ከደርግ ጋር ባደረጉትም ውጊያ ላይ የመረጃ የበላይነት ነበራቸው። በትክክል መረጃን እንዴት መጠቀም እንዳለባቸው፣ በመረጃ ማሸነፍ እንደሚቻል በደንብ የተረዳ ማህበረሰብ ፈጥረዋል ብዬ ነው የማስበው። ለዚህ በበቂ ሁኔታ ተዘጋጅተውበታል። በተለይም ባለፉት 27 ዓመታት አይደለም በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ የተጠናከረ ደንበኛ ወረራ ሊፈጽም የሚችል የፕሮፓጋንዳ giant የሆነ የፕሮፓጋንዳ ሰራዊት ነበራቸው ማለት ይችላሉ። መንግስት ይሄንን block ለማድረግ የተዘጋጀ አልነበረም። የተዘጋጀ አይደለም ስል በአንድም በራሱ የአቅም ውስንነት ነው። ሁለተኛው ደግሞ ከዚህ በፊት የነበረው trend ነው። ለምሳሌ በየሀገሩ የነበሩትን አምባሳደሮቻችንን ብናይ በአብዛኛው በህወሓት የተቃኙ ነበሩ። ስለዚህ አብዛኛዎቹ ይሰሩ የነበሩት ብዙ ሀገር ላይ እኮ የትግራይ መንግስት እንጂ የኢትዮጵያ መንግስት አይደለም እስከምንል ድረስ ነበር ስራ ሲሰራ የነበረው። አብዛኛዎቹ ሀገሮች ላይ ሲሰራ የነበረው ወይ አሻንጉሊት ነው የሚቀመጠው ወይ ደግሞ የራሳቸው ሰው ነው የሚቀመጠው። ስለዚህ በዓለም አቀፍ ደረጃም ቢሆን ይሄ ዓለም እኮ የዘመተብን ስለጠላን ብቻም አይደለም፣ ስለጠላን ብቻም አይደለም፣ የተሰራ ስራ አለ። እሱ ነው አንድ። በሀገር ውስጥም እንደሱ አይነት ስራ ነው የሰሩት። እኔ አሁን ባለፉት 5 ወራት ሰርተውታል ብዬ የምገምተውን የፕሮፓጋንዳ ዝግጅት ራሱ በመጠኑ ማየት እንችላለን። እየተቀነባበረ ነው። እስኪ ዝም በልና any YouTube ውስጥ ግባ። Purposely የሚሰሩ ዘመቻዎች አሉ። ዝም ብዬ እንኳን ስቆጥር ወደ 21 የሚደርሱ የ YouTube እንትኖች ስለነሱ ነው የሚያወራው። ፕሮፓጋንዳ ነው። እነዚህ ዘርፍ ዘርፍ አላቸው። የተቀናጀ እንደሆነ በደንብ ታውቃለህ። ለምሳሌ እኔ የመረጃ ጦርነቱን እነሱ ሲጀምሩት በሶስት ከፍለውት ይመስለኛል። ዝም ብዬ ሳየው አንደኛ ድንገተኛ አጀንዳ እያነሱ ማውገርገር ነው፣ ማወነባበል ነው። ምንም ነገር እንዳንጨብጥ አንዴ እዚህ ሰላማዊ ስምምነት ድርድር እንፈልጋለን ይላሉ። በዚህ በኩል ኦባሳንጆ የሚባል አንፈልግም ደግሞ አሜሪካ ታደራጀን ይላሉ። አሜሪካ ታወያየን ይላሉ። አውሮፓ ህብረት ይግባ ይላሉ። አይደለም አፍሪካ ህብረትን እንፈልጋለን ይላሉ። በዚህ በኩል ኬንያ ነው ደግሞ የምንፈልገው ይሉ። እንደዚህ የማወናበድ ስራ ነው የሚሰሩት። አንድ ነገር እንዳንጨብጥ፣ ወይ ወደ ድርድር እንዳንሄድ፣ ወይ ለጦርነት እንዳንዘጋጅ ይህንን ነው ሲሰሩ ነው የቆዩት። በሁለተኛው በኩል ደግሞ ሀሰተኛ መረጃ ማሰራጨት ነው። ይሄ ተሳክቶላቸዋል ማለት ይችላሉ በሚገባ። ከጦርነቱ በፊትም ከጦርነቱ በኋላ ይሰጧቸው የነበሩት መረጃዎች ሀሰተኛ መረጃዎች technical በሆነ የራሳችንን ባንዳዎች አሉን እኮ ከበቂ በላይ እኛ ውስጥ ሆነው እነዚህ ሰዎች እኮ 27 ዓመት ይህን ሀገር እንደፈለጉ ሲያሽከረክሩት የነበሩ ናቸው። ዛሬ እኮ በየቀበሌው መዋቅር ውስጥ እኮ ያሉ ሰዎች በፊትም የነበሩ ሰዎች ናቸው። በየመንግስት መስሪያ ቤቶች ውስጥ ያሉት ሰዎች ዛሬም ያልተለወጡ መንግስት እነዚህ ሰዎች ህወሓት ሄደ እንጂ የህወሓት ሰዎች አሉ አሁን። ስለዚህ ገንዘቡ አላቸው፣ ይሄ በየቦታው ላይ የሚያዘው በሚሊዮን የሚቆጠር ብር አይገርምህም? መቼም ብር ያትማሉ ብዬ አልገምትም። እዚህ ከተማ ውስጥ እየተሰሩ ያሉ የንግድ ስራዎች ዛሬም በህወሓት ስም የሚሰሩ የንግድ ስራዎች እንዳሉ መገመት ትችላለህ። እኔ በቢሊዮን የሚቆጠር ብር እኮ ነው እያነቃነቁ ያሉት እነዚህ ሰዎች። ስለዚህ ፕሮፓጋንዳውን ለመስራት በገንዘብ የፕሮፓጋንዳ ሰዎችን ለመግዛት ለእነሱ ከባድ አይደለም። ስለዚህ ይሄን ሐሰተኛ መረጃን እኛ የቴሌቪዥን ጣቢያ ነው፣ ምናልባት ያለ ሶስት ካሜራ ነው። YouTube እኮ 9 10 ካሜራ ያላቸው ዩቱቦች አሉ እኮ። ገንዘብ ስላገኙ ይሄ በ YouTube ላይ በሚያመጡት እንዳይመስል በደንብ የተደራጀ ስራ ነው የሚሰሩት። በየስርቻው ስር የራሳቸውን ሰዎች አዘጋጅተው ትንሽ ስለኛ ይነግሩናል፣ ብዙ ስለ ህወሓት የሚሰጡ መርዝም የተቀናጀ ስራ ነው የሚሰራው የፕሮፓጋንዳ። በሌላ በኩል ሶስተኛው ከጦርነቱ ውጭ የሆኑ አጀንዳዎች ይሰጡናል። እነዚህ እንዴት ይሰጣሉ ነው። ለምሳሌ አሉላ ሰለሞን ምን እንደሆነ እናውቃለን። አሉላ ሰለሞን በተለይ ሚዲያውን የምንከታተል ሰዎች መሀሪ ታደለ ብሩን፣ ፍትዊን፣ እንደገና ደግሞ ይሄ አየር መንገድ ሲሰሩ የነበሩት የህወሓት ሰዎች ተደራጅተው World Press ብለው አንድ YouTube ከፍተዋል። እነዚህ ምን ነበር የሚሉት? ከዛ በፊት ዝም ብለህ ወደኋላ 15 ቀንና 20 ቀን ብትሄድ ኢትዮጵያ ትፈጥፈጥ፣ ኢትዮጵያ ትድማ፣ ኢትዮጵያ ትበታተን ብለው ሲፎክሩ የነበሩ ሰዎች ናቸው። አሁን በዚህ 2ና 3 ቀን ግን ኢትዮጵያ ሰላም እንድትሆን እንፈልጋለን፣ ኢትዮጵያ ሰላም እንድትሆን እናርግ፣ የኢትዮጵያ መንግስትም ወደ ሰላም ይምጣ፣ ኢትዮጵያ እንደዚህ መሆን የለባትም ይሉናል። ለምንድን ነው ያሉት? እንደዚህ በአንድ ጊዜ 360 ዲግሪ ሊታጠፉ ለምን ቻሉ ብለን ማሰብ አለብን። የተቀናጀ ስራ ነው። በሌላ በኩል ያሉት ደግሞ አጀንዳ ወስደው እነ ማርቲን ፕላውትን፣ ረሺድ አብዲን ይሄ ሶማሊያዊው ማለት ነው፣ እና አልጀዚራን፣ አልጀዚራ እኮ ሰሞኑን እኮ ወልዲያ ተይዛለች ብሎ እኮ ያን የሚያህል ግዙፍ፣ እኔ በዓለም ላይ እንግዲህ ምናልባት ከነ ቢቢሲ እና ከነ ሲኤንኤን ጋር የማወዳድረው ሚዲያ ነው አልጀዚራ። አልጀዚራ እኮ በዜና እወጃው ላይ ወልዲያ ተይዛለች ብሎ ነው የነገረን ነበረ ነው። ማን ነው የሚሰጣቸው? ከማን ነው የሚቀበሉት? ከረሺድ አብዲ ነው በቀጥታ የሚቀበሉት። ረሺድ አብዲ ደግሞ ኢትዮጵያ መፍረስ አለባት ብሎ አጥብቆ ይሰራ ሰው እንደሆነ ጥቂት እሱ በሚያስተላልፋቸው መልእክቶች 15 ቀንና 20 ቀን ወደ ኋላ ሄደ ይኸው እሱን ታያል። ስለዚህ የተቀናበረ ነገር ነበር። እንግዲህ ይሄ የተዛባ መረጃ ምን ውጤት አለው እንበል፣ ለጦርነቱ ምን ይጠቅማል? እነዚህ ሰዎች አወናበሩት ህዝቡ። አንደኛ አንድ ሰራዊት አሸናፊ የሚሆነው የደጀን ህዝብ ሲኖረው ነው። አንደኛ የደጀኑ ህዝብ እንዲፈናቀል አድርገውታል። እርስ በርሱ አካባቢውን እየለቀቀ እንዲሄድ አድርገውታል። ለማንም እንዳይጠቅም ብኩን አድርገውታል። አንዱ እሱ ነው። ተጠንቅቆም ያለው የመሀል ሀገር ሰው ደግሞ መወናበድ አለበት ደጀን እንዳይሆን። እሱን የተዛባ መረጃ መስጠት ተስፋ እንዲቆርጥ፣ እንዴ እነዚህ ሰዎች giant ናቸው፣ እነዚህን ሰዎች ማሸነፍ አቃተን እንዴ፣ እነዚህ ሰዎች እንደዚህ እያደረጉ እንዴ፣ ይሄው እኛ በዚህ ልማት እንሰራለን፣ እነሱ ያወድማሉ። ተስፋ እንድትቆርጥ፣ abuse እንድትሆን፣ በሀገርህ እንዳትተማመን፣ ለሀገርህ እንዳትሰራ፣ መሪዎችህን አብይን ልጠላው ትችላለህ እኮ አንተ፣ ብልጽግና ልጠላ ትችላለህ። ኢትዮጵያ ግን መጥላት ያለብህ አይመስለኝም። ስለዚህ በዚህ በጦርነት ወቅት እንደዚህ አይነት እርምጃ የምትወስድ ከሆነ ኢትዮጵያን አደጋ ውስጥ ነው የምትከተው። ስለዚህ የመጀመሪያ እንትናችን አገር ማዳን ነው። ይሄን አገር የማዳን ስራ እንዳንሰራ ነው የሚደረገው። ሌላው ሽንፈታቸውን ለመሸፈን ነው የሚጠቀሙበት ይሄኛው ታክቲክ፣ አንዱ የፕሮፓጋንዳ እንትናቸው። እንግዲህ ለምሳሌ አንድ ነገር ልንገርህ፣ አጀንዳ ሲሰጡን ይሄ Egypt Independent የሚሉት አንድ ሚዲያ አለ ግብጽ ውስጥ። አንተ ፋናና ኢቢሲ እኮ እንደ Egypt Independent ስለ ኢትዮጵያ አይዘግብም። የሆነ ውሃ መጥለቅለቅ ሲኖር፣ የሆነ ነገር ቦታ ሰው እንቅፋት መኪና ሲጋጭ ሁሉ ዜና ይሰራሉ እኮ ልክ እንደ ኢትዮጵያ ሚዲያ። ምንድን ነው የሰሩት እነሱ? የአሜሪካን በህዳሴው ግድብ ዙሪያ ላይ ድርድር እንዲደረግ እንቅስቃሴ ማድረግ ጀመረች የሚል ዜና ሰሞኑን ለቀዋል። አሜሪካን በድርድር ውስጥ ካልገባሁ ብላ የሰራችንን ስራ እናውቃለን። አሁን ምን እንድናስብ ነው? እንዲህ ምን አገባቸው እነዚህ ሰዎች፣ አንፈልግም አለ በቃ አፍሪካ ህብረት ያደራድራል። ይህ አጀንዳ ሲሰጡን ተመልከት። እንደዚህ አይነት ስራዎች ናቸው፣ የተቀነባበረ ነው ስራዎች የሚሰጡን። እንግዲህ ይሄ ጦርነት እንዲከናወን የሚፈልጉ ሰዎች አሉ ብለን እናስብ። ይሄ ጦርነት እንዳይካሄድ የሚፈልጉ ሰዎች ደግሞ አሉ። ለምሳሌ የኢትዮጵያ መንግስት ሰላም ከሌለና ጦርነቱ የሚከናወን ከሆነ እድሜው ያጥራል። እሱ ጦርነት በአብዛኛው የኢኮኖሚ ድቀትን ነው፣ ሰላምን ነው የሚያስ ሰላም ያጣ ሀገር ደግሞ የኢኮኖሚ crisis ውስጥ ነው የሚገባው። Crisis ውስጥ ያለ ህዝብ ደግሞ በመንግስት መተማመን የለውም። በመንግስት የማይተማመን ህዝብ ደግሞ መንግስትን ያወርዳል። በቃ የሚፈልጉት ይሄንን እና አውሮፓ ህብረት የራሳቸው አጀንዳ ሊኖራቸው ይችላል። እና የተባበሩት መንግስታት ድርጅት አሁን የተወሰነው እንትን በኢትዮጵያ ጉዳይ ላይ የሚፈልጉት አጀንዳ አላቸው። ይሄ ነው እንግዲህ። አሁን በጣም የሚገርምህ ነገር ሰሞኑን ተዘረፈ የተባለውን እንትን ኮነንን አሉ። አሁን ደግሞ ሰሞኑን ደግሞ ስሰማ በህወሓት ወደ ትግራይ የሚገባው እርዳታ በምንም አይነት መቋረጥ የለበትም፣ መቀጠል አለበት። በአስቸኳይ ወደ ሰላም መግባት አለባቸው። ጦርነት የጀመረው ማን እንደሆነ እያወቁ የኢትዮጵያ መንግስት እኮ ይህን ያህል ነው፣ ይህን ያህል ምናልባት አሁን አንድ የመጨረሻ አማራጭ ላይ ሊገባ ይችላል። ምናልባት ወደ ማጠቃለያችን ስንሄድ ልናነሳው እንችላለን። አንደኛው ጦርነት ተከናወነ ከህወሓት ጋር፣ ሁለተኛው ጦርነት ተከናወነ ከህወሓት ጋር። በዚህ ሁሉ መዓት ውድመት አደረሰ። ከፍተኛ ሰብአዊ ቀውስ ተፈጠረ። አገር ህልውናዋ የመጨረሻ ደረጃ ላይ፣ እኛ እኮ ድሆች ብቻ አይደለንም ጀማል፣ የድሃም ድሃ ነን። ገና ድሃ ለመሆን አልቻልንም። ከድህነት መውጣት አይደለም ድሃ መሆን ያልቻልን ህዝቦች ነን እኛ። በዚህ ላይ ጦርነት ተከታታይ ያውም ተከታታይ ረጅም ጦርነት መሸከም የምንችልበት ጫንቃ የለንም። ስለዚህ በመንግስት በኩል መሆን ወዳለበት ነገር መሄድ ያለብን ይመስለኛል ብዬ አስባለሁ።
ጥሩ ነው የተነሳው ሀሳብ። ወደ ማጠቃለያው እንሂድ። እንግዲህ ከመነሻው የዚህ ጦርነት መጀመር ልክ እንደ ቀድሞ ሁሉ በዚህ ጦርነት ተጎጂ የሚሆን ብዙ ማህበረሰብ አለ፣ አገር አለ፣ ህዝብ አለ። ብዙ መፈናቀሎችና ጉዳቶች አይተናል። በሌላ በኩል ደግሞ ከጦርነቱ ዝግጅት ባሻገር መንግስት ህዝቡን በስነ ልቦናም በተለያየ መንገድ የማዘጋጀት ስራ ላይ ትንሽ መሰራት የነበረባቸው ነገሮች እንዳሉ መገንዘብ ይቻላል። ሌላ ምናልባት ከማጠቃለያችን በፊት መነሳት አለበት ብዬ ማስበው በዚህ 5 ወር የኢትዮጵያ መከላከያ ሰራዊት በቂ ዝግጅት ለማድረግ መንግስት የሰራቸው ስራዎች እንዳሉ ሆነው በሌላ በኩል ደግሞ ይሄ ጊዜ በጠላት ወገን ደግሞ ሌላ ዝግጅት ሲካሄድ እንደነበረ ማስተዋል ይቻላል። ዝም ብሎ የተቀመጠ ኃይል አልነበረም። አሁን የመጣውም ሁኔታ የሚያመለክተው ይሄ ነው። በእኛም በኩል እንደ መንግስት በተለይ የመንግስት ከፍተኛ የስራ ኃላፊዎች በጦርነት ቅድም መግቢያው ላይ ያልከው ነገር አለ እና ይጀመራል፣ እንዴት እንደሚያልቅ የሚታወቅ ነገር የለም። ያ ማለት ማንኛውም አካል ጠላትን አሳንሶ ማየት ተገቢ አይደለም። ሊያንስ ይችላል፣ ብቃት ላይኖረው ይችላል። ነገር ግን ምን ሊከሰት እንደሚችል መገመት ስለማይቻል አንዳንድ ጊዜም አነስተኛ ግምት የሰጠው ኃይል ባልተገባ መልኩ ማለት ከሕግና ከስርዓት ውጭ ኃላፊነት በጎደለው መልኩ ሞራል በማይታይበት ሁኔታ የበለጠ ጉዳት ሊያደርስ ስለሚችል ለጠላት አነስተኛ ግምት መስጠት ተገቢ ነው ብዬ አላስብም እና እነዚህ አይነት ነገሮች ይታያሉ። ስለዚህ መንግስት እዚህ ላይ ከዚህ በኋላም ተገቢ ጥንቃቄ መደረግ አለበት። አሁን ዛሬ የሚወጣው ሁኔታ መንግስት እየተከላከለ እንደሆነ፣ ነገር ግን የህወሓት ኃይል በዚህ አሁን በጠቀስነው ግንባር ብቻ ሳይሆን በተለያየ አካባቢዎች ጦርነት እየቀሰቀሰ መንግስትን ወደ ከፋ ጦርነት እንዲገባ እያስገደደው ይገኛል። መንግስትም ይሄ ሁኔታ ይሄ ኃይል ካላቆመና ወደ ሰላም ድርድር ካልገባ ዓለም አቀፍ ማህበረሰብና ተቋማትም ተገቢውን ጫና መፍጠር ካልቻሉ እርምጃ ወስዳለሁ እያለ ነው እና እኔ የበለጠ መስዋዕትነት እና ጊዜ ሳይሰጥ ከተቻለ ምንም ማንም ኃይል እንደ ሰው እኛም እንደ ሚዲያ እንደ ጄሉ ቲቪም ነገሮች በሰላማዊ ሁኔታ እንዲያልቁ እንፈልጋለን።
ከድርድር የተሻለ አማራጭ የለም። ከሰላም ቁጭ ብሎ ከመወያየት የተሻለ አማራጭ የለም፣ ግዴታ ካልሆነ። ስለዚህ በዛ መልኩ ቢያልቅ እንላለን። ነገር ግን እነዚህ ሁኔታዎች ደግሞ የማይቻሉ ከሆነ የበለጠ ጊዜ የበለጠ ጉዳት ሳያደርስ ሁኔታዎች በጊዜው እልባት የሚያገኙበት ሁኔታ ቢኖር ጥሩ ነው የሚል ሀሳብ ነው ያለኝ። በማጠቃለያ ምናልባት ዳርሰማ የምትለው ነገር ካለ በአንድ ደቂቃ ውስጥ ሀሳብን አጠቃለህ ትጨርሳለህ ማለት ነው። ሰዓት ስለሌለን
ትንሽ ወደኋላ ልሂድ፣ ብዙም አልሄድም። በመጀመሪያ ደረጃ ያለፉት 5 ወራት ለህወሓት ለትህነግ የሰጠው እድል አለ። በአንደኛ ደረጃ የጦር ኃይል ለማደራጀት ጊዜ እንዲያገኝ እነዚህ የስለላ የምናምን የሎጂስቲክ በሀገር ውስጥ ያሉትን እንትኖች ሁሉ ለማቀነባበር እድል አገኘ። አንዱ ትልቁ ስህተት የመንግስት ስህተት እሱ ነው ብዬ ነው የማስበው። በሌላ በኩል ድርድሩ ውስጥ ህወሓት ብቻ የትግራይ ወኪል ማን አደረገው? ሌሎች አራት አምስት ድርጅቶች አሉ፣ የሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉ። እነዚህ እንደ ሀገር እንደ ዜጋ እንደ ኢትዮጵያዊነታቸው እነዚህም ሰዎች እኮ ትግራይን ወክለው እኮ መደራደር ነበረባቸው። ስለዚህ መንግስትም ከአንድ አካል ብቻ ለድርድር ማፍጠጡ እሱም በራሱ ችግር ነው። ስለዚህ እነዚህ ሰዎች አሁን ጦርነቱን ወደ ሌላ አቅጣጫ ለማስለወጥ አሁን ወልቃይት ላይ ዛሬና ትናንትና ምሽት ወልቃይትን ለመያዝ ከፍተኛ በሁመራ በኩል በሶስት አቅጣጫ ከፍተኛ ጦርነት ከፍተዋል። እነ ቆቦና በዚህ በአፋር በኩል የከፈቷቸው የማሳሳቻ ናቸው። የሚፈልጉት ወልቃይትን ነው። ወልቃይትን የሚፈልጉት ደግሞ strategic ኢትዮጵያን ለማፍረስ በትክክል የመግቢያ በር ማግኘት ነው። ምናልባት ወልቃይት ማናት በሰፊው ሌላ ጊዜ ብንመለስበት ደስ ይለኛል። ለምንድን ነው ወልቃይት ላይ እኛም ነክሰን አውሮፓውያኑም ሌሎቹም እዚህ ውስጥ የገቡበት ምክንያት ምንድን ነው የሚል ነገር ልናነሳ እንችላለን።
ኢንሻአላህ እንግዲህ እናጠቃለው። በዚህ ያለን ጊዜ ስላለቀ ከዚህ በላይ በዚህ ጉዳይ ላይ የበለጠ ብናወራ ሀሳብ ብናነሳ ጥሩ ነበር። እንግዲህ ዋናው ነጥብ የዚህ ጦርነት አስከፊነት ከዚህ በፊት ከነበረው ተመሳሳይ ድርጊትና መፈናቀል፣ የሰው ሕይወት መጥፋት አንጻር ሊደገም አይገባም ነው የኛ ሀሳብ። መቋጨት አለበት። ቶሎ ጊዜም ሳይሰጠው በድርድር በሰላማዊ መንገድ ቢያልቅ እንደግፋለን እንዳልኩት። ካልሆነ ግን መንግስት ይህን ጦርነት ሕግ የማስከበር፣ ስርዓት የማስያዝ እና ያኛውን ኃይል ሀይ ማለት
አዎ ድሆች ነን፣ ወደ ልማት መግባት
አለብን። በቃ ይበቃናል እና ያንንም የመሸከም አቅም ያለን አይመስለኝም። በአጭር ጊዜ እልባት እንዲያገኝ እንመኛለን እና ዝግጅታችን በዚሁ ቢጠቃለል መልካም ነው። የዛሬውን በዚያ በቃን። ስለተከታተላችሁን ከልብ እናመሰግናለን። ዳርሰማ ሱሪና ጀማል አህመድ አብረናችሁ ነበርን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
President Joe Biden is speaking with Russian President Vladimir Putin.
Ethiopia's government has declared a short ceasefire.
የሞት ሽረት ትግል እያደረጉ ያሉበት ወቅት ነው።
የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተነገረ።
进行。